ዛሬ እንግዲህ ጨረቃዎች መጥተዋል ማለት ነው። በሌላ ቤት ነው የመጡት። እንግዲህ ታውቁታላችሁ ዊና ወንድማችን እንግዲህ በዊና ቤት ተከስተዋል ማለት ነው። ዛሬ በአማረ ምሽት ይጠብቁን ብለዋል። ዊና እንግዲህ እነ ሀይሚን እነ ብሩክ ናፍቆ ነበረ። በደብዳቤ ነበረ ሲላላኩ የነበረ አዲስ አበባ እያሉና ዛሬ ድምቅ ብለው መጥተዋል። ዊናዬ እንግዲህ 99 K ገብቷል እና 100,000 ሊገባ ነው። ስለዚህ subscribe አድርጉት፣ አበረታቱት ዊናን ማለት ነው። እና ሰላም ሰላም ማለት ነው። እና ሰላም ሰላም ቤተሰቦች እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ከረፈደ አሁን ከች ብለዋል ማለት ነው። በሌላ ቤት ጨረቃዎች ማለት ነው። ብሩክ እንግዲህ ባይሽ ባይሽ አልጠግብሽም በሚለው ዘፈን ማለት ነው እና ሀይሚዬን እንዲህ አድርጎ የያዘበት ምክንያት አለው። እንግዲህ ቢያያት ቢያያት ንፍቅ ብላው ስለሰነበተች እንግዲህ ሰሞኑን ደግሞ እየተወጣ ነው ማለት ነው ናፍቆቱንና በጣም በጣም ደስ በሚል ቪዲዮ በዊና ቤት እንጠብቃለን ማለት ነው። በዊና ቤት ጠብቁ ማለት ነው። እንግዲህ ለቤት አዲስ የሆናችሁ ቤተሰብ ሁኑ። ቻናሌን subscribe እያደረጋችሁ መረጃውንም አዳምጡ ማለት ነው እና ስለምታበረታቱኝ በጣም አመሰግናለሁ። እንግዲህ ዊናን ታውቁታላችሁ። የዊና የብሩክ የነማርክ የእነ አብርሽ ጓደኝነት እጅግ በጣም ከቡታጅራ ዩቲዩበሮች ጓደኝነታቸው በጣም የጠነከረና እንዴት ነው የሚያስቀና ነው። እና እንግዲህ ዊና ብቸኛ ነበረ፣ ጓደኛ የለውም ነበር። እንግዲህ በቅርቡ በቅርቡም አይባልም የተወሰነ እንግዲህ ወራቶች በፊት ጓደኛ እንዳለው አስታውቆናል፣ surprise አድርጎናል። እንዲሁም እኔ ያለው አይመስለኝም ነበርና በቅርቡ እንግዲህ ጓደኞቹ አፋጠውት ነበርና ያው private የነበረውን የፍቅር ሁኔታ አፈንድቶታል ማለት ነው። እና እንግዲህ የወርዲ ትባላለች ጓደኛው ታውቋታላችሁ ማለት ነው። ፍቅረኛው እንግዲህ ከእሷ ጋር አብረው እየሰሩ ይገኛሉ። አሪፍ አሪፍ ቪዲዮዎችን ይሰራሉ ማለት ነው። ዊና እንግዲህ ያው ከሄሉ ጋርም ታውቁታላችሁ የሄሉ ወንድም ማለት ነው። እና በጣም ነው የሚዋደዱት። ዊና ማለት በጣም ምርጥ ልጅ፣ የእውነት በጣም ምርጥ ልጅ፣ ትዕግስተኛ፣ ሲበዛ ትዕግስተኛ። ለምን በሄሉ ስላየሁት ማለት ነው። እና ሄሉ ከነበረችበት mood ለማውጣት ያልቆፈረው ጉድጓድ የለም፣ ያላደረገው ነገር የለም። እና በጣም ምርጥ ወንድም ነው። የእውነት መወለድ ቋንቋ ነው ማለት እኔ በዊና አይቻለሁ። እና በጣም በጣም ስለዚህ አሁን 100,000 ሊገባ ስለሆነ ሁላችሁም ቤተሰብ እንደምታደርጉት ተስፋ አለኝ። እና ሀይሚዬም እንግዲህ መጥተዋል በሱ ቤት ነው ዛሬ። ታዲያ በሀይሚ ቤት አይመጡም ማለት ነው ይመስለኛል፣ የሚመጡ አይመስለኝም። ስለዚህ በዊና ቤት ነው ዛሬ ቪዲዮ የሚለቀቅ ማለት ነው። እና ያው ለማበረታቻም ይመስለኛል ዊና ቡታጅራ ሆኖ ብሩክ እንግዲህ አዲስ አበባ ሆኖ እንደዚህ ሰምታችኋል ባለፈው ቪዲዮ። እና ብሩክ ወይስ እንደዚህ ቪዲዮ ሰርቶ ልኮለት ከዛ ደግሞ ዊናም ቪዲዮ ሰርቶ ልኮለት ነበረ ዊና የፖሰተውና ተነፋፍቀናል ምናምን እየተባባሉ ማለት ነው። እና ባለፈው ራሱ ማርክና ዊና ትንሽ ተፈራርፈው ነበር ይመስለኛል በሄሉ ምክንያትና ስለዚህ የጓደኝነት ጥግ እንትና ማለት ነው ብሩክና ማን ነው አብሮት የሄደው? ኤፍሬም፣ ብሩክና ኤፍሬም ከቡታጅራ አንስተው አዲስ አበባ ሄደው አስታርቀዋቸዋል ማለት ነው። እና ጓደኝነታቸው በጣም ነው የሚያስቀና እውነት ለመናገር እነ ብሩክ እነ ማርክ እንዲሁም ኤፍሬም ማለት ነው እና የተንቢ ወንድም ማለት ነው። ስለዚህ በጣም ደስ ይላል የእውነት ያስቀናሉ ጓደኝነታቸው፣ የጓደኝነትን ጥግ ነው የሚያሳዩ። እና እንግዲህ ዛሬ በሱ በዊና ቤት ነው የሚመጡ ማለት ነው ጨረቃዎች እና ሀይሚዬ ማለት ነው። እና እንግዲህ አሪፍ ቪዲዮ ነው የምንጠብቀው ብዬ አስባለሁ። እንግዲህ የብሩክና የሀይሚ ሁኔታ ደግሞ በጣም ደስ በሚል ሁኔታ ፍቅራቸው እንደ አዲስ አብቦ እንደ አደይ አበባ እየመጣ ይገኛል። እኛም ደስ ብሎናል ማለት ነው። እውነት ለመናገር እኛም የምንፈልገው ይሄን ነው። ሰላማችሁን፣ ደስታችሁን፣ ሳቃችሁን፣ ጨዋታችሁን በጣም ርቆን ነበር፣ ናፍቆን ነበር እና እንግዲህ በዚህ 2 ቀን ደግሞ በጣም ደስ የሚል ቪዲዮ እየለቀቁ ነው እና ሀይሚና እነ ብሩክ ማለት ነው። እንግዲህ ሀይሚ ትናንት እንዳለችው ለፋሲካ እንገናኝ ነው ብላ ነበረና እንግዲህ በእሷ ቤት መቼ እንደሚመጡ አላወቅኩም። ነገ ሊመጡ ይችላሉ፣ ዛሬ በዊና ቤት ከተለቀቀ ማለት ነው። እና ያው ዊናን ለማበረታታት እንዲሁም ዊና ደግሞ ስለናፈቀው ብሩክን ቡታጅራ ስላለ ተገናኝተዋል ማለት ነው። እና በነበረውም ሁኔታ እንዲሁ አንዳንድ ነገር discuss ለማድረግ ተገናኝተው ይሆናል። ብቻ ደስ ይላል። ዛሬ ምርጥ ቪዲዮ ነው የምንጠብቀው እውነት ለመናገር። እና የወርዲ አልተገኘችም ይመስለኛል፣ አላየኋትም እና ያው አልተዋወቁም ይሆናል ብዬ አስባለሁ። ለማንኛውም I mean ወይና ምርጥ ጓደኛ ነው ያለች የወርዲ የምትባል ቆንጅዬ ማለት ነው። ታውቋታላችሁ። እና በቅርቡ ነው እንግዲህ ዱብ ያደረገን ማለት ነው። እኛ ምንም ጓደኛ የለውም ብለን ስንጓዝ ስንጓዝ አንድ ቀን አፈንድቶት ቁጭ ነው ማለት ነው። ደግሞ እኮ የረጅም ጊዜ ጓደኛው ናት፣ private ነበርና አፈነዱ። አንድ ቀን ጓደኞቹ ሲጨነቁ ሲጨነቁ አንድ ቀን ቁጭ አድርገው እውነቱን ካልነገርከን ብለው አፋጠው የያዙት። ከዛ በቃ ተጨንቆ ተጨንቆ ዊና ተናገረ ማለት ነው ፍቅረኛ እንዳለው። እና የእውነት ለመናገር እኔ ማመን አቅቶኝ ማለት ነው። እና በቃ ደስ ይላል በጣም የእውነት ትዕግስተኛና በጣም ምርጥ ጎበዝ ልጅ ነው ዊና ማለት ማለት ነው። በጣም ታጋሽ ከሚባለው በላይ። ስለዚህ ዛሬ እንግዲህ ምርጥ ቪዲዮ እንጠብቃለን። ሀይሚዬና ብሩክ ደግሞ ፍቅራቸው ጨምሯል። እንደምታዩቸው ነው። እውነት ለመናገር ከዚህ በኋላ ምንም አይነት ችግር እንደማይኖር ተስፋ አለኝ በሀይሚና በብሩክ ማለት ነው። መጣላት የሚባለው ከዚህ በኋላ የሰይጣን ጆሮ ይደፈን ብለው ትናንትና እንግዲህ በብሩክ እናት ፊት እንትን ብለዋል ማለት ነው። ቃል ተገባብተዋል ራሳቸው ማለት ነው። ሀይሚና ብሩክ ከዚህ በኋላ ምንም አይነት ችግር ቢመጣ ችግሩን እንኳን እንደ መወጣት እንጂ እንደዚህ ማስፋት እንደሌለባቸው ሀይሚ የራሱ ቃል ገብታለች። ያ ማለት ከዚህ በኋላ አላስከፋህም፣ አልጣላህም የኔ ጠንበለል እያለች ስትቀልድ ነበርና ልክ ነው። ብሩክ ሸበላ ነው፣ ጠንበለል ነው፣ የማይካድ ነው። እና አንቺ ራሱ ቅመም ነሽ የእውነት ስታምር እኮ ሀይሚ ትናንት አይታችኋታላ በሙሽዬ ቤት ስታሸረሽር። እኔማ እኮ ማለት በጣም ደቂቃው ስለሚረዝምብኝ ነው እንጂ 30 ደቂቃ ቪዲዮ ብሰራ ደስ ይለኛል ባወራ ማለት ነው። ግን 30 ደቂቃ አውርቼ ማለየው ቪዲዮን እውነቴን ነው የምላችሁ ይሰለቻል። ሲረዝም ስለሚረዝም በቃ ሁሌ እያወራው ነው ደቂቃው የሚያልቅብኝ የሚቋረጥ የኔ ቪዲዮ ማለት ነው። እና አንዳንዴ በራሴ ነው የምስቀው ማለት ነው። ምክንያቱም እያወራው እያወራው ሳወራ ሳወራ ብውል አልጠግብም ስለ ሀይሚና ስለ ብሩክ ማለት ነው። እና ደቂቃው ደግሞ ተሎ ያልቅብኛል ማለት ነው። ምንም ማድረግ አልችልም። እንግዲህ ሀይሚና ብሩክ እንግዲህ ያው ፍቅራቸው እጅግ በጣም ጨመረ ማለት ነው፣ እየጨመረ ነው። እና ዛሬም እንግዲህ የተነሱትን ፎቶ እያያችሁ ነው አይደለ? ብሩክ ባይሽ ባይሽ አልጠግብሽም፣ እባክሽ ላጣሽ አልፈልግም፣ ከጎኔ ሁኚ፣ ሁለተኛ እንዲህ አይነት ነገር እኔም አይለምደኝም። ትናንትና ሰምታችሁታላ። ትናንትና በቀደም አንቺን prank ስላረኩሽ የፈለኳቸውን ነገሮች አግኝቻለሁ። ነገር ግን አንቺን ያጣሁሽ መስሎኝ ደንግጬ ነበረ፣ በጣም ተሰምቶኝ ነበረ ብሏል። እና እውነት ለመናገር ብሩክ ከስቷል፣ በእውነት ከስቷል። ማለት እንዴት ነው የማያከሳ? ነገሮች ያከሳሉ በጣም ማለት ነው። አይደለም እንኳን እነሱ እኛ ራሱ ነጋ ነጋ community ላይ ቻናላቸው ላይ እየገባን በምናየው ቪዲዮ እየደነገጥን ነበር። እና ያው እንግዲህ ምንም ማድረግ አይቻልም። እውነተኛ ፍቅር ስለሆነ እነሱ ጋር ያለው ተፈትነዋል ማለት ነው። እና እርስ በርሳቸው ተፈትነዋል። ብሩክ ትንሽ ከሳ ብሏል፣ እንግዲህ ይመለሳል። ሀይሚን በጣም ከስታለች እውነት ለመናገር አሁን ላይ ደህና ናት። ግን መጀመሪያ ቡታጅራ እነ ብሩክ የሄዱ ጊዜ የተገናኙ ዕለት የሰሩት ቪዲዮ ከዛም በኋላ የሰሩት ቪዲዮ ላይ ፊቷ ልክ አይደለም የመጨረሻ ማለት ነው። እና ያም ይሁን ይህ ምንም ጣጣ የለውም ይመለሳል። ይሄ በጣም ቀላል ስለሆነ ማለት ነው በአንድ ሳምንት። ሀይሚ ደግሞ እንደምትንከባከበው ብሩክን ቃል ገብታለች። ብሩክም ተንከባከቢኝ ከስቻለሁ እያለ ነበርና እንግዲህ እኛ የምንፈልገው ጨዋታችሁን ሳቃችሁን ነው። ሁለት ምርጦች ማለት ነው ሀይሚ ቅመሟና ብሩክ ሸበለው እንግዲህ ተገናኝታችኋል። እናንተ የምትወልዱት ልጅም እንደናንተ ነው የሚሆን እውነት ለመናገር እና እውነቴን ነው የምላችሁ የእውነት እኔ እንጃ ብቻ ያምራሉ። ሀይሚዬም ቅመም ናት፣ በጣም ነው የምታምረው እጅግ በጣም ማለት ነው ውብ ናትና ብሩክም እንደምታዩት ነው። ስለዚህ መጨረሻቸውን ያሳምርላቸው። እንዲያው አብርሽና ሩታ ፍቅረኛሞች አይደሉም እያላችሁ ስትከራከሩን እኛም ስንከራከር አብርሽና ሩታ አሁን ባሉበት ደረጃ ደርሰዋል። ከፍቅረኛሞች አልፈው የሰርግ ቪዲዮ እየጠበቅን ነው አብርሽና ሩታ ማለት ነው። በጣም ነው የምወዳቸው። የሚሰሩት prank አንዳንዴ ቢያስደብረኝም በጣም ነው የምወዳቸው። በእነሱ ራሱ ቪዲዮ ሰራ ነበረ እና አሁን ደግሞ ከነ አብርሽና ከነ ሩታ ቀጥለው ሀይሚዬና ብሩክ መጥተዋል።
እነሱም ደግሞ ፍቅረኛሞች ቀር አልፎ እስከ ሰርጋቸው ድረስ እኛ አብረን እንጓዛለን ማለት ነው። እስከ ሰርጋቸው ብቻም ሳይሆን ልጅ ወልደው፣ ተጋብተው ልጅ ወልደው፣ በቃ ቤት ይዘው ምናምን ነገር እስከዛ ድረስ ጤናና እድሜ ቢሰጠን ለማየት እጓጓለሁ ማለት ነው። እና ስለዚህ ሀይሚና ብሩክ ፍቅረኛሞች አይደሉም የሚሉ አንዳንድ ስላሉ በእነ አብርሽና በእነ ሩታ example መውሰድ እንችላለን ማለት ነው። ምክንያቱም እነሱም አይደሉም እየተባለ ነበር ለማለት ፈልጌ ነው። ስለዚህ እጅግ በጣም